ምንድን ነው ድምፅሽ?
አሞኛል፣ ምግብ አልበላውኝም ምናምን፣ በጣም ታስፈልገኛለህ ቡቡ፣ ከቻልክ ቤት ነው።
እንዴት ነው የሚያደርግሽ?
ምንም በቃ ብርድ ብርድ ይለኛል ምናምን፣ ከዛ ደግሞ ራሴን በጣም ራስ ምታት፣ ብቻ ድካም ድካም እየተሰማኝ ነው። እኔ ሐኪም ቤት እኔ አልሄድም እንዴ መርፌ ይወጉኛል። ከዚህ ዛሬ ተነስቼ መውጣት አንተ ጋርም የመምጣት አቅም ስላልነበረኝ ነው። አሁን ደግሞ አንተ አጠገቤ ታስፈልገኛለህ።
ኧረ እኔ ያለው
ሰላም ሰላም፣ ውድና የተከበራችሁ የኛ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አለው ፈጣሪ ይመስገን። እናንተም ደህና እንደሆናችሁ ተስፋ አደርጋለሁኝ። ያው ዛሬ እንግዲህ አልጋ ላይ ሆኜ ነው የመጣሁትኝ። በጣም ይቅርታ ለሱ፣ ያው ትንሽ ትንሽ አመም አድርጎኝ ነው እና ትናንት ሲያንቀለቅለኝ live ገብቼ ነበረ፣ ቲክቶክ ላይ live ገብቼ ነበረ። ከዛ ብቻ የሆነው አንዱ ደግሞ አስማት ላሳያችሁ ምናምን ነገር ብሎ እንትን እያለ ነበር እና ከዛ በኋላ ደነዘዝኩኝ ምናምን። ያው አሁንም አሞኛል እና አንድ ነገር ብሆን ከሱ ራስ አልወርድም። ብቻ ይኸው መውጣት ከብዶኝ እስካሁን ድረስ እንግዲህ እንደምታዩኝ መጥቻለሁ። ያው ቪዲዮ ካለመስራት ስቀር ደግሞ እንዳትጨነቁ ብዬ ስላሰብኩኝ የመጣሁት ማለት ነው። እና ብቻ አላቅም ምን እንደምላችሁ አላቅም። ሰው ዛሬ ጤነኛ ሆኖ ነገ ይታመማል፣ ነገ ታሞ ከነገ ወዲያ ደህና ይሆናል ምናምን እና የሰው ልጅ ህይወት ልክ እንደዚህ ነው። እና እኔም ደግሞ በቃ እንደዚህ አይነት ነገር ነው የገጠመኝ። ትናንት አይታችኋል፣ ስስቅ ነበረ፣ ስጫወት ነበረ ከእናንተ ጋር ምናምን እና በጣም ደስ የሚል ጊዜ ነበር ያሳለፍኩትኝ። እና በቃ ዛሬ ግን በጣም አመመኝ ምናምን። አሁን ራሱ ከቀኑ 8 ሰዓት ምናምን ሆኗል። በዚህ ሰዓት ነው እንግዲህ ካሜራ ይዤ ወደ እናንተ የመጣሁት ማለት ነው። እስካሁን ድረስ ይሻለኛል ብዬ ነበረ፣ ግን አልተሻለኝም እና በቃ እስከ 8 ሰዓት ድረስ ራሴን አየሁትኝ ምናምን ምንም ሊሻለኝ ስላልቻለ ለእናንተም መናገር ስላለብኝ ስጠፋ እንደምትጨነቁ ስለማቅ እንዳትጨነቁ ለማለት ያክል ነው የመጣሁትኝ። ምክንያቱም አንድ ቀን ስቀር ቅር የሚላችሁ እህት ወንድሞች ያላችሁና ለእናንተ ስል ነው የመጣሁትኝ። ብቻ አሞኛል፣ ትንሽዬ አሞኛል እና እግዚአብሔር ይማርሽ በሉኝ እና ብሩኬ ጋር ደውለትና ጠራዋለሁኝ፣ እሱንም አገኘዋለሁ እዚህ። ብቻ አላቅም ካልተሻለኝ እስከ ነገ ከነገ ወዲያ ምናምን ካልተሻለኝ ብሩኬ እንግዲህ አላቅም ወይ ከሌላ ሰው ጋር ምናምን ከሚጠፋባችሁ እኔ እስኪሻለኝ ድረስ ይመጣል በቪዲዮ እና እሱም ሲቀር እንዳይደብራችሁ ለማለት ያክል ነው። ብቻ ብሩኬ ጋር ደውለንለት ያለውን ነገር እንነግረዋለን። አሞኛል ስለው ምን እንደሚል አላቅም፣ ምን እንደሚሰማውም አላቅም። ይደነግጣል ብዬ ነው የማስበው። ምክንያቱም እኔም በሱ ቦታ በሆን አሞኛል ቢለኝ በጣም ነው የምደነግጠው እና አሞኛል ስለው ምን እንደሚሰማው ባላቅም ግን ብቻ ያለውን ነገር እንነግረዋለን። እንግዲህ ከመጣም መጣ ብቻ አንዳንድ ነገሮችን ይዞልኝ ቢመጣ ደስ ይለኛል። ምግብ አልበላውም እስካሁን ድረስ ያው ብቻዬን ስለሆንኩኝ ምግብ ምናምን የሚሰራልኝ የለምና ሲያመኝም ያው ራሴ ነኝ ተነስቼ እንትን የምለው። ሻይ እንኳን መጠጣት ብፈልግ ራሴ ተነስቼ ነው አፍልቼ እንትን የምለው እና ሲያመኝ ደግሞ መንቀሳቀስ አልችልም እና ሰው ያስፈልገኛል ግዴታ ብሩኬ አጠገቤ መሆን ስላለበት ብቻ ያው በቪዲዮ ከቻልን አብረን እንመጣለን፣ ካልሆነ ደግሞ ያው እሱ ከሌላ ሰው ይመጣል። ብቻ ግን አጠገቤ ሆኖ ቢንከባከበኝ ደስ ይለኛል። ዛሬ በጣም እንክብካቤ እፈልጋለሁ። ዛሬ በጣም በጣም ከምላችሁ በላይ እስካሁን ድረስ ምግብ አልበላውም። ድካም ነው እየተሰማኝ ያለው፣ እየደከመኝ ነው ምግብ ባለመብላቴ ማለት ነው። እና ይሄ ሁሉ የሆነው ደግሞ ያው ሰው አጠገቤ ስለሌለ የሚሰራልኝ ምናምን ስለሌለ አሁን አሞኛል አቅርቡልኝ ማለት አልችልም ምናምን እና ስንፍ አልኩኝ። በቃ ተነስቼ እንደዚህ አሞኝ ተነስቼ ምግብ ሰርቼ ምናምን መብላት በቃ አቃተኝ ማለት ነው። እና ብሩኬ ግዴታ ደግሞ መጥቶ መንከባከብ አለበት፣ የኔ ኃላፊነት አለበት፣ ግዴታውን መወጣት አለበት እና ጠርቼው እሱን ያለውን ነገር እነግረዋለሁ። ብቻ አላውቅም እንደሚለኝ ራሱ ምንም አውቀው ነገር የለም። ደውልለትና እንጠራዋለን። ከዛ ምግብም መስራት ካለበት ምግብ ሰርቶ ያበላኛል ወይ ደግሞ ይዞልኝ ቢመጣ ደስ ይለኛል፣ እንደኔ ማለት ነው። ምክንያቱም እኔ አሞኛል ቢለኝ ስንት ተሯሩጬ ስንት ነገር እንደማደርግለት ግልጽ ነው። አንደኛው ስልኩ አይሰራም እና እስኪ ደግሞ በዚህኛው ልደውልለት።
የደወሉላቸው ደንበኛ
ይሄ ስልክ አይሰራም። እስኪ ደግሞ በዚህ እንሞክር። ዛሬ በጣም ታስፈልገኛለህ ቡብዬ። ምንድን ነው አላነሳም? በቃ እሱ ስልኩን ካላነሳልኝ መሞቴ ነው። እንደዚህ ታመሜ እንዴት ስልኬን አያነሳልኝም? ወይስ ተኝቶ ነው እስካሁን ድረስ? ተኝቶ ደግሞ ሊሆን አይችልም። ምክንያቱም እንዴ አሁን በጣም ሰዓት ሄዷል። አያነሳም። እሱ ካላነሳ እኔ እንዴት ነው የምሆነው? እሺ እኔ አሞኛል። ምግብ የሚሰራልኝ የሚያቀርብልኝ ሰው የለም። ስልኩን አያነሳም። እስካሁን ድረስ ተኝቶ ነው ወይስ ምንድን ነው? ደወለልኝ። Hello hello፣ ቡቡ ስልክ አታነሳም። ምን ሆነህ ነው?
ኔትወርክ እኮ ነው።
በሰላም ነው?
አንስቼው ነበረ።
ኧረ አላነሳውም።
አንስቼው ነበር፣ ኔትወርክ ነው።
እስከ መጨረሻው ጠርቶ በቃ ይሆናል። እኔ ጋ ግን እስከ መጨረሻው ነበር የጠራው።
እኔ አንስቼው ነበር። ምንድን ነው ድምፅሽ?
አሞኛል፣ አሞኛል። ኧረ ምንድን ነው ኔትወርክ? ምንም ድምፅ አይሰማም። ገጠር ነው እንደ ያለ?
Hello፣ ይሰማል። የምን ኔትወርክ ነው የምትይው? ምንሽን ነው ያመመሽ?
አሞኛል በጣም እስካሁን ድረስ አልተነሳውኝም። ምግብ አልበላውኝም ምናምን። በጣም ታስፈልገኛለህ ቡቡ፣ ከቻልክ ቤት ነው።
ታስፈልገኛለህ?
አዎ በጣም አሞኛል። ምግብ ራሱ አልበላውም እና ከቻልክ አንዳንድ ነገር ይዘህ ብትመጣ ደስ ይለኛል።
ምን ምን ላምጣልሽ?
አላቅም፣ ደስ ያለህን። ቤት ውስጥ ምግብ ትሰራልኛለህ፣ ግን ከቻልክ አትክልት ምናምን ነገር ፍራፍሬ።
እሺ መጣሁ።
እሺ።
እንዴት ነው የሚያደርግሽ? በእግዚአብሔር
አሞኛል። እንጃ እኔ እንዴት ምንም በቃ እኔ እንዴት ብዬ ላስረዳ? ትናንት ነው እኮ live ሲጀመር ያን ልጅ አስገብተህ ነው እንደዚህ ያደረግከኝ።
የቱን ልጅ?
ይሄ አስማት ነው ምናምን ምናምን ያለው ልጅ።
አቦ የሚያውቅ ልጅ በእግዚአብሔር እንዴት ነው የሚያደርግሽ? እሺ እንዴት ነው የሚያደርግሽ? ንገሪኝ።
ምንም በቃ ብርድ ብርድ ይለኛል ምናምን፣ ከዛ ደግሞ ራሴን በጣም ራስ ምታት ብቻ ድካም ድካም እየተሰማኝ ነው። እኔ ሐኪም ቤት እኔ አልሄድም እንዴ መርፌ ይወጉኛል።
እንዴ ወደሽ ነው እንዴ የምትሄጂው? መታከም
አልሄድም። እንትን ምግብ ብቻ ነው እኔ ያስፈለገኝ። እስካሁን ድረስ ምንም ውሃ
እሺ አመጣልሻለሁ፣ አብረን እንበላለን። ግን እንትን በይ መታከም አለብሽ።
በቃ እሺ ቶሎ ና ታስፈልገኛለህ።
ምን ላምጣልሽ? ምን ይምጣልሽ? ዓርብ ነው ዛሬ።
ደስ ያለህን። እኔ እኮ ቤት ውስጥ ራሱ እንኳን ሰርቼ ልበላ የተሰራ ምግብ ማቅረብ አቅቶኛል። ቤት ውስጥ ትናንት የሰራሁት ምግብ ነበረ፣ እሱን አሙቄ
መች ነው የጀመረሽ? እሺ እናትዋ መች ነው የጀመረሽ?
ያው በቃ እኔ ከእንቅልፌ ስነቃ የለም ሰውነቴ በቃ ምንም አይታዘዝም ምናምን ሰውነቴ ብርድ ብርድ ይለኛል። አፍጥን።
ፍራፍሬ ምናምን ላምጣልሽ?
አዎ ፍራፍሬ ምናምን የሚጠጣም ነገር ብቻ አላቅም። ቤት ውስጥ ትናንት ለራቴ የሰራሁት ምግብ ስላለ እሱን አሙቀህ ታቀርብልኛለህ። ምንም ተነስቼ መንቀሳቀስ አልችልም።
ወይኔ ብሩኬ መጣሁ። እሺ በቃ ሐኪም ቤት እንሄዳለን። እሺ
ሐኪም ቤት አትበለኝ በእናትህ እና እኔ አንተን ብቻ ነው የምፈልገው በእናትህ።
የሰይጣን በለል መጣሁ። እኔ እመጣለሁ፣ ግን ሐኪም ቤት ትሄጃለሽ።
በእናትህ አሁን አንተ ብቻ ነው አንተ
መጣሁ መጣሁ። እሺ እኔ መጣሁ። በቃ ቻው ቻው።
እሺ እሺ አፍጥነው። ሐኪም ቤት ምናምን ይለኛል እንዴ? እኔ ለራሴ ሐኪም ቤት ወስደው ደግሞ ሌላ መርፌ እንትን ብለው ሌላ በሽታ ሊያመጣብኝ ነው እንዴ ሐኪም ቤት የሚለኝ? እኔ ሐኪም ቤት መሄድ አልፈልግም ለእንደዚህ አይነት ነገር። እንትን ከፈለገ ነገ ጠዋት ጸበል ምናምን ይውሰደኝ። ሲጀመር በጤናዬ አይደለም እንደዚህ የሚያደርገኝ፣ ጸበል ነው የሚያስፈልገኝ፣ እኔ ሐኪም ቤት አይደለም። እና ከቻላችሁ ተባብራችሁ ምናምን ጸበል ውሰዱ። ከዛ ከተሻለ ይሻለኛል፣ ካልተሻለ ጸበል ደግሞ የማያሽለው ነገር አይኖርም እና ምንም ጤነኛ በሆነ ራሱ ጤነኛ ሆናለሁ ጸበል ከሄድኩኝ። እና እኔ ሐኪም ቤት አልፈልግም። ከወሰደ ጸበል ይውሰደኝ። እና ሐኪም ቤት ወስዶ ደግሞ ሌላ የሌለብኝን በሽታ ጠርተውብኝ እንዲሟርቱብኝ አልፈልግም። ምክንያቱም ሐኪም ቤት ጨጓራችሁን አሟችሁ ኩላሊታችሁን ነው የሚሏችሁ። ይቅርታ ዶክተሮች ምናምን ካላችሁ ግን በጣም ይቅርታ፣ ብዙ ሰው ይሄን ቪዲዮ ስለሚያየው ሁሉም ሰው አንድ አይነት ነው እያልኩኝ አይደለም። ግን በዚህ ዘመን ሁሉም ሰው የሌለባችሁን በሽታ ነው የሚጠራባችሁ። ከዛ ሁሉ ደግሞ ጸበል ነው የሚሻለው። እና ለእናንተም ቢሆን የምመክራችሁ የሆነ ነገር እንትን ሲል መንፈሳዊ ቦታ አዘውትሩ። መንፈሳዊ ቦታዎች ላይ ነው ማዘውተር ያለባችሁ። ከዛ ብቻ አላቅም፣ ያው በስጋዊም ዶክተሮች ምናምን እንትን አይሉም እያልኩኝ አይደለም፣ ግን more ደግሞ value የሚኖረው መንፈሳዊ ቦታ ብናዘወትር ነው ብዬ አስባለሁ፣ ሁላችንም በየእምነታችን። እና እስኪ ብቻ ቡቡ እስኪመጣ ድረስ እንጠብቀውና ከዛ ምን እንደሚያመጣልኝም አላቅም። የሆነ ነገር ይዞልኝ መጥቶ ብበላ ደስ ይለኛል። በጣም የረሃብ ስሜት እየተሰማኝ ነው። የተሰራ ምግብ እንኳን ሰርቶ የሚያቀርብልኝ ልጣ፣ ወይኔ በላቸው። እንደዚህ አሞኝ ራሱ ቀልዳለሁ። ወይዬ ግባ። አዎ ግባ፣ ክፍት ነው። መኝታ ክፍሌ ነኝ። መኝታ ክፍሌ ነኝ። ለቤተሰቦች መናገር ስላለብን ስጠፋ እንዳይጨነቁ።
እየቀለድሽ አይደለም?
እየቀለድኩ ለምን እቀልዳለሁ? ለምን እቀልዳለሁ? ቁጭ በሉ።
የምርሽን ነው?
ሰላም በላቸው ቤተሰቦች።
እንዴት ናችሁ? ነይ እሺ፣ ተነሽ፣ ነይ ነይ፣ እንሂድ።
የት?
እዚያው ምንም አንሰራም እኮ።
ቁጭ በል በእናትህ።
እኮ እዚህ ምንም አንሰራም። ነይ ታከሚ። ይኸው
ታከሚ እኮ አይደለም የሚቀድመው፣ ምግብ አልበላውም ብዬ ነው። እና ደግሞ ሰላም በላቸው ቤተሰቦች።
ሰላም፣ እንዴት ናችሁ ቤተሰብ?
እንዳይጨነቁ ስለፈለኩኝ ነው። ምክንያቱም እኔ ከዚህ ዛሬ ተነስቼ መውጣት አንተ ጋርም የመምጣት አቅም ስላልነበረኝ ነው። አሁን ደግሞ አንተ አጠገቤ ታስፈልገኛለህ።
ኧረ እኔ ያለው እወስድሻለሁ። ደግሞ እንሄዳለን።
የት ነው የምትወስደኝ?
ሐኪም ቤት የፈለግሽውን
ሐኪም ቤት አልፈልግም። እኔ እንትን ነው የምፈልገው።
ምን?
ጸበል ምናምን ነው እንጂ እኔ ሐኪም ቤት ደግሞ የሌለብኝን በሽታ ጠርተው
እስኪ ወደ ጎኔ ወደዛ። ለምንድን ነው የቀላው አይንሽ? እስኪ በደንብ ወደዛ።
ምን ሆኗል? አይኔ ቀልቷል።
እስኪ ይኸኛውስ ወደዚህ። ይኸኛው አይንሽ ቀልቷል።
ኧረ እባክህ
ማርያምን እንዲህ ስታይ ቀልቷል።
በቃ የተኛሁበት ይሆናል ረጅም ሰዓት እንዲህ ነበር የተኛሁት።
ቢና እንትን እንበል እንሂድ። ቢና ይኸው
የትም አልሄድም። መንፈሳዊ ቦታ ነው እንድትወስደኝ የምፈልገው። የእኔ አባት አመሰግናለሁ። አስቸገርኩህ።
ኧረ በእናትሽ ችግር የለውም። እንሂድ ብቻ እንጂ።
የት ነው የምንሄደው?
እንሂድ። እሚ ነይ ተነሽና እንሂድ።
የት
እንሂድ? ሐኪም ቤት ነይ ተይ።
እኔ የትም አልሄድም። ምግብ ነው መብላት የፈለኩት።
እኮ ቢያ ታዲያ ቢያ በደንብ እኮ።
እየበላሁ ነው
ከዛ እንሄዳለን ሐኪም ቤት። እንዴ ወደሽ ነው የምትሄጂው?
አልሄድም።
እኔ እንደ አታስቸግሪኝ። እኔ ደርስ ቆንጠር
ምናምን ውሰደኝ።
ስሚ መሄድ አለብሽ ሐኪም ቤት። እንዳያንቅሽ።
ለምንድን ነው የምታይኝ? እንዳያንቅሽ ይለኛል። እንደ እርቦኛል እያልኩ አይደል
እኮ ቢሌ ምግብ ላምጣልሽ ስልሽ እኮ እምቢ አልሽ። እንኪ ጠጪ።
ነይ እኔ ላጠጣሽ።
ለደሜ ግን ይሄኛው ይሻለኝ ነበር።
እሱ ይሻልሻል
ስለሚያዞረኝ። አመሰግናለሁ።
ኧረ ችግር የለውም። አሁን ነይ አትረቂብኝና ሐኪም ቤት እንሂድ።
ክፈቷ ደግሞ ልጆቹ ናቸው መሰለኝ።
እየቀለድሽ አይደለም አንቺ የምር ታመምሽ? ነይ እንሂድ ተነሽና።
ምግብ የሰራሁት ምግብ አለ ሞቅ አድርገህ እንጀራ ይዘህልኝ ነው። አሙቀው። እሺ። አዎ።
ላሳጥብሽ እጅሽ ታጠቢያ ካመመሽ ታጥበሽ ብይ።
እሺ ይበላ።
እሺ ተረጋግተሽ ብይ። ምንድን ነው ይሄንን አስቀምጪና ተረጋጊና ምንም መጣደፍ ነው። ሆድ ነው የለቀቀብሽ ታመሽ ነው።
አሞኝ ቁጭ በይ።
መጣሁ ከእጅሽን ላጥብሽ። ቀስ ብለሽ ብይ። ቀስ ብለሽ ብይ።
ቀስ ብዬ አሁን እንደምበላው
ተረጋጊና አንዱን ጨርሺ። ቅድሚያ አንዱን ተረጋግተሽ ተረጋጊና ብይ። ያው ብይ ምግብ አመጣሁልሽ እኮ ወይስ ላጉርስሽ ነው? ሀይሚ ትደርሻል። እግዚአብሔርን አንቺ አጋጭሻለሁ። እሺ እንዴ
እሺ አትቆጣኝ። እኔ
አንዱን ብይ። እሺ ቀስ ብለሽ እኮ አንዱን ብይ።
እያልኩ አይደል እንዴ
ተረጋጊና ምን ነው ግን አመመኝ አልሽኝ?
ሁሉ ነገር
ይሄማ ሆድ ነው የሆድ ነው።
ለምንድን ነው እንደሱ የምታየኝ እንዴ? ልብላበት።
እኔ መቼ ያዝኩሽ ብዬ በደንብ እኔ ምን አልኩሽ? ዝም ብዬ ነው እያየሁሽ ያለሁት። አልበላም ብዬ
ብላ።
እኔ አልበላም። አንቺ ብይ በቃ።
እንድትንከባከበኝ ነው የጠራሁት።
ኧረ እንከባከብሻለሁ። እኔንም እንዳትበይኝ እንጂ እኔንም እንዳትበይኝ እንጂ
ማለት እየደበረ ነው።
ኧረ ፏ በይልኝ የታባቱ ዓመት አይኖር።
ጀምር እኔ ምግብ ነበር ያስፈለገኝ። በቃ አሁን ተሻለኝ መሰለኝ።
ተነስተሽ አበይም ነበር። እሺ
መነሳት አቃተኛ። አንተ እያለ ለምንድን ነው እንትን የምለው? አትመጣም እንደ አንተ ኃላፊነት አይደለም ሲጀመር ራሱ መጠየቅ አለብህ። እስካሁን ድረስ ለምን አልደወልክልኝም? ለምንድን ነው ያልደወልክልኝ? ውሃ አለ እሱ ጋር ስጠኝ።
ቀስ በይ፣ አንዱ ላይ ሰከን በይ። ቅመሜ
ሁሉንም ነው የምበላው። ምን አገባኝ?
ኧረ ጉድሽ አብጦ እንዳይፈነዳ።
አይመለከትም።
ጠጪው፣ እሺ፣ ቅድሚያ ጠጪው።
ቆይ አንዴ ልጉረስ። እርቦኛል እያልኩህ አይደል እንዴ?
ኧረ ሀይሚ የትም አይሄድም እኮ እዚሁ ነው። በእግዚአብሔር እዚሁ እኮ ነው።
እሺ
መሄድ መስሎሽ ነው የምታጣድፊው? በይ እሺ፣ እኔ አንበሳ ብይ እኔ በቃኝ።
ብላ።
በእኔና እንሂድ ታከሚ ታይ በእግዚአብሔር
ተሻለኝ መሰለኝ።
ጠጪው፣ ውሃውን ጠጪው። የትም አይሄድም ይሄ።
እሺ እዚህ ጋር አድርገው።
ይኸው የትም አይሄድም። ጠጪው አንቺ በደንብ ሀይሚ አንዱን ጨርሺ በእግዚአብሔር። እንዴ ምንድን ነው ዛሬ? ይህ ሁሉ ነገር ካመጣሁልሽ በኋላ እንዴ ተረጋጊ። ጉዴ ፈላ ዛሬ።
ምን?
እሱን ስጠኝ።
ምን?
ፋንታውን። ይሄ ሚሪንዳ ነው። ፋንታ ደግሞ ያስፈልጋል።
ዛሬ መጨረሻ ቀን ነው እንዴ እዚህ ዓለም ላይ? ሃይሚ ምግቡን ጨርሽ፣ እንትን እንዳይልብሽ እንዳይጨረስብሽ ነው ይባላል። ምንድን ነው የምታይኝ? ቆይ ተረጋጊ።
ብላ።
ጌታዬ ድረስልኝ።
እርቦኛል
እኮ ብዬው ይሄን ብይ ማን ያዘሽ? ግን ተረጋጊ። የትም አይሄድም።
ምንድን ነው የምረጋው?
የትም አይሄድብሽም። ለምንድን ነው የማትረጋጊው አንቺ?
ሸሚዝ ነው
ካሜራ አለ እኮ ሸሚዝ ሆኜ አይደለም ግን አለ እያየሽ ነው።
ምን ችግር አለው? ይኑራ። እኔ በካሜራ ፊት ሌላ፣ ከካሜራ ጀርባ ሌላ ህይወት የለኝም። በቃ በላለሁ እንደፈለኩ ነው እንትን የምለው።
ቅመሜ ነይ እሺ፣ የእኔ አንበሳ ሰከን ይልኛል። ስሚኛ
ልብላበት መብላት ከፈለክ እንካ። ደግሞ ስታሞቀው አሳረርከው። ደህና የሰራሁትን ምግብ
መሰረረ
አሯል። ያረረ ያረረ ይላል።
ጦርነት ያልሽ እኮ ነው የሚመስለው። እንዲህ ብለሽ ላጉርስሽ እኔ ቀስ ብዬ አንቺ ቀስ ብለሽ ምናምን ቁጭ በይ። ቀስ ብለሽ ቁጭ በይ። ባሳንቆሽ ሌላ ችግር እንዳይሆን በማለት
ችግር የለውም።
ቅመሜ
አቡ በእናትህ በቃ አትዝጋኝ፣ እጭ ልብላበት።
ምን ልታደርጊ ነው?
ጥቁር ሰው ነው እንዴ?
ይህ ሁሉ
ያማህ እንዴ? አንተ እኔን ማየት ነው እንዴ የፈለግከው?
ይህ ሁሉ ነው ጎርሽ? ኧረ አንቺ አንቅሻል እንዴ?
ምን ሆነህ ነው?
ይሄ ብዙ ነው ቀንሹ እንዴ? እኛ እንኳን አንጎርስም እኮ።
ያማሃል። እንደውም ይሄ ሲያንሰኝ ነው።
ሃይሚ ተይ አንቅሻል። ስናገርሽ አትናገረኝ አትበይ።
እኮ እንደፈለኩ ልጉረስ። እኔ ከአንተ ጋር ነፃነቴን መወሰድ
የትም አይሄድም እኮ ቀስ ብለሽ መብላት በየ ተይ
ብሩኬ እንደዚህ አትይኝ። ወይኔ
እንዳያንቅሽ ቀንሹ። አንቺ እንዴት ነው የሚያደርግሽ? ያንቅሻል።
እሺ ወደዛ ዙርልኝ፣ እኔ ልጉረሰው።
ጉረሽ በቃ ትችላለሽ ግን ብይ እሺ በይው እሺ። ወይኔ ብሩኬ፣ ኧረ ቅመም እሺ ብይ በቃ
ልብላበት እያልኩ አይደል? እኮ በቃ አትይኝ እንደዚህ። እኔ የፈለኩትን መጉረስ
እኮ ብይ። እኔ ምን አልኩኝ እንዴ? ብይ ቀንሰሽ ብይ ነው ያልኩት።
እሺ ደስ ይበላል። አሁንም እያየኸኝ ነው።
ኧረ አይደለም
እንዴ? ምንድን ነው አንተ ከእኔ የምትፈልገው?
ተነስቶብሻል ዛሬ ምንም አይልሽም። እሺ እየጠጣሽ ምን ታፈጣለች?
አትይኝ እንደዚህ
እየጠጣሽ እንዳያንቅሽ አንቺ እንዲህ እንዳለ ካመመሽ ነይ ታከሚ፣ ነይ እንሂድ።
ተሻለ ምግብ ስበላ እኮ
ታደርቂ ነው የጠራሽኝ። አውቀሽ ነው? ኧረ
ያማ እንዴ
አውቀሽ ነው አመመኝ ብለሽ። ተይ አንቺ ልጅ እንደዚህ አታስጨንቂኝ ተይ።
መብላት ከፈለክ ብላ፣ እንዳለዛ አትጨቃጨቅ።
ይሄንን ጨርሺ። የምን አሰስገሰስ ነው አንቺ ልጅ? ይሄንን ጨርሺ። ይኸው ይሄን ከበቃሽ በቃኝ በይ።
እበላለሁ።
ከበላሽ ጨርሺ። ይሄንን
ይሄንን እበላለሁ፣ ይሄንን እበላለሁ
እኮ እሺ፣ ጨርሺ። ይሄንን ጨርሺ።
በቃ ሁሉንም እበላለሁ
እኮ ይሄንን ጨርሺ። እንዴ
እኮ አትጨቅጭቀኛ።
እኔ አልጨቀጭቅሽም።
ይሄንን እበላለሁ።
ትበይዋለሽ። ማን እኔ አልበላውም። ይኸው ማን ይበላብሻል? ተረጋጊ።
ላጉርስህ?
አይ ቢ እኔ አንበሳ ቢ ችግር የለውም። ላንቺ ቢ እርቦሻ ቢ ወይ
ምን ነው?
ኧረ ጥሩ ነው እንዳያንቅሽ ግን።
ለምን እንደምታይ?
አይ ያን እንድትጠጪ። አይ እንዴ ምን
ጉረስ።
አውቆ
ብላ።
ብላው።
ይሄ ነው እንደምታውቂው
አትይኝ እንደሱ ልድገምህ?
እኮ አረጋጊ። አይ ኧረ አልፈልግም፣ አልፈልግም፣ ማርያምን አልፈልግም።
ልድገምህ?
በቃ አልፈልግም።
ልድገምህ? በማርያም በማርያም ልድገምህ።
ለራስሽ
አንድ
ቢ ለራስሽ።
እሺ፣ እንዳያንቀጠቅጥ።
ኧረ ራስሽ እንደ እኔን እኮ ነው አልሰማሽ። ጭራሽ ልትመክሪኝም ነው። እኔ በቃኛል። ሁለት ነው
ውሃም አለ እዛ ጋር። የትኛውን ልብላ? አንተንም እበላለሁ፣ አንተንም እበላለሁ፣ አንተንም እበላለሁ፣ ሁላችሁንም
አንቺ እንዳልበረግድሽ። ጠጪው።
አነቀኝ መሰለኝ።
ጠጪው።
እሱ አይሻለኝም?
እንዴ
አይ ተው በቃ አንተ ጠጣ። እሱን አንተ ጠጣልኝ። የእኔ አባት ጥጥታ። እኔ ለደሜም ለአራቱም ልጆች ለምናምን ይሄ ሚሪንዳ ይሻለኛል።
ቀስ ብለሽ ቢ ሁሉም ከዛ ተረጋጊ።
ሚሪንዳ ደም ይሞላል ብላኛለች። ሙሽ ባለፈው
አትጣደፊ።
ለደም አሪፍ ነው ብላኛለች። ውሃም ጥሩ ነው ያወፍራል ብላኛለች። ውሃውንም ስጠኝ።
ግን ቦታ አለው ሆድሽ።
ውሃ ያወፍራል ብላኛለች። ይሄ ደም ይሞላል ብላኛለች።
ቦታ አለው ሆድሽ።
ፍራፍሬ ደግሞ ጥሩ ነው ቆዳ ለቆዳ ለምናምን። ክፈትልኝ፣ ግዴታ ነው እኔ መንከባከብ።
ስማ
ወይ እንካ።
ሰከን ነው አትረጋጊ።
ተመስገን አምላኬ።
በቃሽ በቃሽ።
አዎ።
እንሂድ ሐኪም ቤት።
ተሻለኝ። ኧረ በስመ አብ። በቃ።
እንዴት አይበቃሽ?
እንዴት አይበቃሽ?
በላይ በላይ ለቀሽብኝ።
እየሰደብከኝ ነው?
ኧረ እኔ ምን ቦታ ነው የምሰድብሽ? እጅሽን እንኳን ላስታጥብሽ እስኪ ተረጋጊ።
እሺ አምጣልኝ፣ እጄን አስታጥበኝ።
ኧረ እጅሽን እንኳን ታጠቢ።
አስታጥበኝ። እሺ።
የሆድ ነው ያመመሽ እ?
እሺ እሱን አስቀምጠኸው ነው።
የሆድ ነው ያመመሽ?
እሱን አስቀምጠህ ነው።
እ? ተረጋጊና ቀስ በይ። እግዚአብሔርን ከታመምሽ serious እንሂድ። ከታመምሽ እንሂድ። እኔ ቀልድ አልወድም። በምን እንሂድ። እኔንም ልትበይ ነው?
ኧረ እኔ አንተን ለምንድን ነው የምበላ? ለማንኛውም አላመመኝም፣ እንክብካቤ ፈልጌ ነው።
የዛክሽ ነው
አዎ።
እኮ ረፊ አቀልጂ።
አሁን ደግሞ ሻይ አፍላልኝ።
በቃ እያሾፍሽ አንቺ።
በቃ አዎ፣ ሻይ ደግሞ አፍላልኝ። አውቄ ነው። ለማንኛውም ቤተሰቦች እየቀለድኩኝ ነበር። እናንተንም አልነገርኳችሁም፣ ይቅርታ። አበላሌ ደግሞ ያው mood ሲይዝ ነው።
አይደለም እንዲህ ነው።
Mood ሲይዝ ነው። ኧረ ስሜን አታጥፋ።
Mood የለም።
ኧረ ተው ተው፣ ስሜን አታጥፋ በእናትህ።
በእናቴ
ግን እንደዚህ ነው ሮጠህ የምትመጣልኝ።
ኧረ ግን አንቺ ረፊ አታስጨንቂኝ በእግዚአብሔር።
በቃ በቃ ጥፋ፣ ሂድ ከዚህ።
እሺ ቀስ በይ። አሁን እንኳን ተረጋጊ፣ እቀውርሻለሁ።
በቃ ልተኛ አሁን። በላው ሆዴ ራሱ እንትን እያለኝ ተመቸኝ። ስለመጣሁ አመሰግናለሁ። ስለተንከባከብከኝም አመሰግናለሁ። ይሄን ቃስ ብዬ እበላለሁ። ይቀመጥ። አወደምኩት ግን አንተ።
ተረጋጊ። እሺ አሁንም ቢሆን ሰከን በይ የእኔ አንበሳ።
የኔ ሀሳቢ ግን በጣም ነው እሺ የማመሰግነው። እና ሮጠህ መጣህልኝ፣ ምግብ አሙቀህ ምናምን አቀረብክልኝ።
ሮጣ አንድ ቀን ጉድ እንዳልሆነልሽ ስታጣድፊኝ።
በቃ ሂድ አሁን። ሰው ቤት እንደዚህ አይቆይም።
ነው አይቆይም።
በእግዚአብሔር በእግዚአብሔር በእግዚአብሔር።
ላንቺ እኮ ነው ሁሉን የተውኩልሽ፣ የተዘጋ ልቤን በፍቅር ከፍተሽ፣ እስከ እርጅና አብረን እንዘልቃለን፣ ይሁን እሱ ካለን።